السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናቸው? ሰላም ናቸው? ከኔ ጋር الحمد لله رب العالمين። እስኪ ዛሬ كفتة لحم፣ كفتة مرق ከድንች ጋር፣ አረቦች كفتة مرق ነው የሚሉት አይደለ? እሱን እንሰራለን ኢንሻአላህ። እኛ ሀገር ምንድን ነው የሚባለው? እኔ እንጃ። ስለዚህ አረቦች ግን كفتة مرق ይሉታል። كفتة የመረቅ ኩፍታ ከእሽ በላሊጥ ጋር እንሰራለን። እንዴት ናችሁ? በተረፈ ሰላም ናችሁ? አይ በፈቃደኝነት ስለምትከታተሉኝ ስለምታበረታቱኝ جزاكم الله خيرا። እና እዚህ ጋር ሽንኩርት አድርጌያለሁ፣ እርድ አድርጌያለሁ። በተለይ አዲስ አረብ ሀገር ላይ ምግብ ልትሰሩ የምታስቡ እህቶች ይጠቅማችኋል ብዬ ተስፋ አደርጋለሁ። ሽንኩርት አደረግኩኝ፣ እርድ አደረግኩኝ፣ ሰባት ቅመም የተፈጨና بهارات سبعة የሚሉት አለ። እሱን ሰባት አይነት بهارات በአንድ ላይ ማለት ነው። እሱን አደረግኩኝ። ከዛ የተፈጨ ቲማቲም አደረግኩበት ማለት ነው። ከዛ ትንሽ አበስለዋለሁ ማለት ነው። ትንሽ ከበሰለ በኋላ ደግሞ በጎን ኩፍታውን እንቀቅለዋለን ማለት ነው። አንዳንድ ሰዎች በእንትን ያበስሉታል ማለት ነው። በምንድን ነው? በዘይት ይጠብሱታል። በዘይት ጠብሶ ሳልሳው ላይ ማድረግ ይቻላል። እኔ ግን አልፈለኩም በዘይት፣ ሰዎቹ ዘይት ስለማይወዱ ቀጥታ በምንድን ነው በውሃ ነው የምቀቅለው ማለት ነው። ኩፍታው ምን አይነት ነው ለምትሉ ኢንሻአላህ አስገባላችኋለሁ ተስፋ አደርጋለሁ ስዕሉን ማለት ነው። የእንትን ወረቀቱ የተገዛበትን እዚህ ጋርም ስሰራው ታዩታላችሁ። እና አሁን በደንብ ተቁላልቶልኛል። ከዛ ኩፍታዬን የቀቀልኩት ይኸው እንደዚህ አይነት ኩፍታ ማለት ነው። جاهز ነው፣ ገበያ ነው የሚገዛው። ከዛ ከአቁላላሁት ላይ አደርገዋለሁ። ከውሃው እያወጣሁ ለብቻው በውሃና ትንሽ ጨው ጨምሬ የቀቀልኩት ማለት ነው። ከዛ እንደዚህ ካደረግኩት በኋላ ዘወር ዘወር አድርጌ አምሰውና ውሃውን ራሱ አልደፋውም፣ እጠቀመዋለሁ። ምክንያቱም ውሃው የስጋውን ጣዕም ስለሚይዘው አልደፋውም። እንደገና ደግሞ ንጹህ ውሃ እዚህ ጋር መጠቀም ከፈለጋችሁ ትችላላችሁ። ያኛውን ሩዝ ትቀቅሉበታላችሁ ማለት ነው። ይሄ ስጋውን ኮራውን እንትኑን ይሄ ለሀሙን ያበሰልንበትን ማለት ነው። እና እንዲህ በማድረግ እመስ ማድረግ አለብን በደንብ እንትን እንዲል ማለት ነው። ታውቃላችሁ አንድ ነገር በደንብ በስሏል። ያው እንደምታዩት ነካስ አድርገው ራሱ ንጥር የማለት ባህሪ ያለው በስሏል ማለት ነው። ከዛ በደንብ እንደዚህ እሽት ካደረጋችሁት በኋላ ትንሽ ተቁላላ በኋላ አያችሁት፣ በደንብ አቁላሉት። ከዛ ድንች ቆራርጬ እናንተ የፈለጋችሁትን መጨመር ትችላላችሁ። ድንች ትሻ ከፈለጋችሁ፣ ካሮት ከፈለጋችሁ ትችላላችሁ፣ እንደፈለጋችሁ የምትፈልጉትን አይነት خضرة መጨመር፣ باذنجان የሚወድ ካለ باذنجان ይጨመራል። የምትፈልጉትን። እኛ ቤት ግን ያው ድንች ብቻ ነው እነሱ የሚፈልጉት። ድንች ጨመርኩ። ከዛ አብሬ አመስ አደረኩት ጣዕም እንዲኖረው ማለት ነው። ከዛ ካመስኩት በኋላ
فاطمة قول ماما قول تسوي قهوة حق بابا ده صغير هذا جديد يقول.
እና በደንብ እንትን ውሃ ጨመርኩበት። በይቅርታ በመሀል ጓደኛዬ መታ እያናገረችኝ ነበር እና ጨመርኩበት መረቁን ማለት ነው። ከፈለጋችሁ ውሃ ጨምሩ። እኔ ግን መረቁን እጠቀመዋለሁ። ካልተጠቀምኩት ራሱ ሩዙ ጋር አቀቅልበታለሁ ማለት ነው። عيش بلاليط ጋር ነው የማቀርበው ዛሬ። عيش بلاليط አሰራር ኢንሻአላህ በሌላ ቪዲዮ፣ عيش شعرية ይሉታል አረቦች፣ በሌላ ቪዲዮ እመጣለሁ። ምንም የሚከብድ ነገር የለም። عيش شعرية መጀመሪያ በላሊጡን እናደርጋለን፣ እናምሰዋለን በዘይት። ከዛ በልኩ 1 ኩብ ሩዝ ከሆነ 2 ኩብ ውሃ በሚለው ሂሳብ፣ 4 ኩብ ሩዝ የምንጠቀም ከሆነ 8 ኩብ ውሃ በዛው በራሱ በለካችሁበት ማለት ነው። እንደዛ አድርጎ ውሃውም ሳይበዛም ሳያንስም ቆንጆ ረዛዝም የሆነ عيش ይወጣዋል ማለት ነው። ውድ ቤተሰቦች like፣ subscribe፣ share በማድረግ ተባበሩኝ እንዳትረሱ። መልካምነት ለራስ ነው። ይሄ ሸዕርያው ነው። መጀመሪያ ሸዕርያውን በዘይት ጠበስኩት ማለት ነው። በዘይት ከጠበስኩ ብዬ ይሄ color ሲሆን ቀጥታ ሩዙን ዘፍዝፌ 1 ሰዓት ሙሉ አቆይቸው ነበረ። ከዛ ይሄን አደረግኩ ማለት ነው። ከዛ የሞቀ ውሃ እንከልሰዋለን ማለት ነው። ሸዕርያው እንዳይጠቁር ማለት ነው። شعرية بلاليط ይሉታል፣ ሁለት ስም አለው ይሄ ማለት ነው። እና እንደዚህ ደብለቅ ታደርጉታላችሁ ብዙም ሳይበዛ እንዳይሰባበር፣ ሩዙ ተዘፍዝፎ ስለቆየ መሰባበር ባህሪ እንዳይመጣ። አያችሁ ውሃው በዚህ መጠን ነው በሚታይ መልኩ። ከዚህ በላይ አያችሁት፣ እንጨቱን ሳደርግበት ብዙ እንትን አላለም፣ ወደ ውስጥ አልሰመጠም ውሃው። በቃ የዚህን መጠን ነው መሆን ያለበት፣ እንትን እንዳይል ማለት ነው። ልስልስ ያለ ሩዝ እንዳይሆንብን ረዛዝም ሆኖ እንዲወጣልን ማለት ነው። ከዛ ጨው ጨመርኩበት ማለት ነው። ጨው እንደምፈልጉት መጠን። ይሄን ይመስላል ውሃው። አሁን እንደዚህ የማደርገው ውሃውን እንድታዩት ነው። እንደዚህ ሆነ። ከዛ እሱ እስኪበስል መረቃችንን እናየዋለን። አያችሁት? ይሄን ክፍታ መረቅ አሁን ሩዙ እዚህ ጋር ያደረግነው ዘይት የራሱ ዘይት ይበቃዋል። በላሊጡ የተጠበሰበት አያችሁት? ሲመጥ ረዝም የሚያምር ነው የሚሆነው ማለት ነው። እንዳይሰባበርባችሁ ልክ እንደዚህ አይነት ሩዝ እንዲሆንላችሁ ውሃ እንዳታበዙ ማለት ነው። እንደነገርኳችሁ አንድ ኩብ ሩዝ ከሆነ 2 ኩብ ውሃ፣ 2 ኩብ ሩዝ ከሆነ ደግሞ 2 ኩብ፣ 4 ኩብ ውሃ። ከዛ መረቃችን ይሄን ይመስላል። በሰለ። ሰላም።